ቤተሰቦቼ፣ አሁን ደግሞ ታሪክ ላይ ወደሚያተኩረው የአእምሮ ማዕድ ዝግጅቴ ልውሰዳችሁና ከ2070 ዓመታት በፊት ከነበረ አንድ የታሪክ ዘገባ ጋር ላገናኛችሁ ወደድሁ። ይህ ታሪክ ዘገባ ቅድመ ልደተ ክርስቶስ ከ60 ዓመታት በፊት በነበረው ግሪካዊ ታሪክ ጸሐፊ ዲዮዶሮስ ሲኪዩለስ በተባለ ሰው የተከተበ ነው። ዳዮዶረስ ሲኪዩለስ የሲሲሊው ዳዮዶረስ የሚል ቅጽል ስም ተሰጥቶት ይታወቃል። በተለይም ቢብሊዮቴካ ሂስቶሪካ ሲተረጉምም የታሪክ ቤተ መጻሕፍት በተባለ የመጻሕፍት ጥራዞቹ ተለይቶ ይታወቃል። በዚህ library ው ላይ 40 መጽሐፍትን በአንድ ላይ አድርጎ ጽፏቸዋል። ግን በሶስት የመጽሐፍ ጥራዞች ተከፋፍለውለታል። ጥራዝ 1 መጽሐፉ ስለ ግብጽ፣ ጥራዝ 2 ስለ እስያ፣ ጥራዝ 3 ኢትዮጵያን ጨምሮ ስለ አፍሪካ፣ ፋርስና ሊቢያ የጻፈው ነው። ይህ የዓለማችን እጅግ በጣም ጠቃሚ የታሪክ ጸሐፊ ዳዮዶሮስ ሲኪዩለስ ከእነዚህ መጽሐፍቶቹ መካከል ስለ ወቅቷ ሀያል የምድራችን ሀገር ስለ ኢትዮጵያችን የጻፈው የወቅቱ የታሪክ እማኝ የሆነበትን እውነታ እንደሚከተለው ላስደምጣችሁ ወደድሁ። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ። አብራችሁ ይቆዩ። ኢትዮጵያውያኑ እንደሚናገሩት ብሎ ጽሑፉን ይጀምራል። ኢትዮጵያውያኑ እንደሚናገሩት ግብፃውያን ከኢትዮጵያ ተልከው ግብፅን እንዲገዙ የተደረጉ ሰዎች ነበሩ በማለት ይናገራል። ከተላኩትም መካከል ኢትዮጵያውያንን ወክሎ ግብፅን ይገዛ የነበረው የመጀመሪያው ንጉሠ ነገሥት ኦሲሪስ የተባለ ገዢ ነው። ግብፃውያኑ የቀደመ የመተዳደሪያና ሀገራዊ ሕግጋቶቻቸውንም የኮረጁትና የወሰዱት ከኢትዮጵያ ነው ሲሉ ራሳቸው ኢትዮጵያውያኑ ነግረውኛል በማለት ዳዮዶረስ ጽፏል። ዳዮዶረስ የጠቀሰው ኦሲሪስ ዝነኛ አሁንም ድረስ የታወቀ የግብፅ አማልክት መካከል ዋነኛው ነው። ነገር ግን ይህ ኋላ ላይ ግብጾች አምላክ አድርገው ያመለኩት ሰው እነሱ ከማምለካቸው ጥንት በሚባል የኢትዮጵያ ታሪክ ውስጥ ከኢትዮጵያ ሄዶ ግብፅን የገዛ የነበረ ንጉሠ ነገሥት ሆኖ ያስተዳደረ የነበረ ሰው ነው በማለት በመጽሐፉ ላይ ገልጾታል። ዲዮዶረስ ሲኪዩለስ ከክርስቶስ ልደት 60 ዓመታት በፊት በጻፈው በዚህ መጽሐፉ ላይ ጨምሮ ኢትዮጵያውያኑ በምድር ላይ ቀደምት ሕዝቦች መሆናቸውን ይናገራሉ ሲል ይገልጽና ራሱን መልሶ ይህንን እውነት ያረጋግጠዋል። ኢትዮጵያውያን ቀደምት ሕዝብ መሆናቸው ግልጽ የሆነ ነገር ነው። በምድራችን ላይ በስደት ሄደው አይደለም መኖር የጀመሩት። የሀገራቸው ነባር ነዋሪዎችና ሰፋሪዎች ለመሆናቸው ዓለም ሁሉ የሚስማማበት ጉዳይ ነው በማለት የዛሬ 2070 ዓመታት ገደማ ታዋቂው የዓለማችን የታሪክ ባለሟል ራሱን በወቅቱ አረጋግጦታል። እኔ ግን የገረመኝ ቤተሰቦቼ የዓለማችን ቀደምት ሕዝቦች የሰው ዘር መገኛ ኢትዮጵያ ናት፣ በዓለም ላይ የሰው ልጅ የተበታተነው ከኢትዮጵያ ተነስቶ ነው በማለት የአሁኑ የዓለማችን ጠበብትና ሳይንቲስቶች የቅሪተ አካል ተመራማሪዎችም የመሰከሩለትን ይህንን እውነታ ከ2000 ዓመታት በፊት የነበሩ የታሪክ ጸሐፍትም የወቅቱ ተመራማሪዎችም ለካስ ያውቁታል። ለካስ እኛም ታሪካችንን እናስመልስ እያለን የምንፎክረው ዝም ብለን አይደለም። ይህንን ተረድቻለሁ። ውድ ቤተሰቦቼ፣ የዳዮዶረስ ሲኪዩለስ መጽሐፍቶችን አግኝታችሁ እንድታነቡ በአንክሮ ጋብዛችኋለሁ። እኔ ግን የእርሱን ሐሳብ ማሳየቴን በጥቂቱ ልቀጥል። እርሱም እንዲህ ሲል ቀጥሏል። ኢትዮጵያውያኑ በእርግጥም የመጀመሪያዎቹ በምድራችን ላይ የተወለዱ የሰው ዝርያ መሆናቸው ለዓለም ሕዝብ ሁሉ ግልጽ ነው እያለ ከዛሬ 2070 ዓመታት በፊት ይህ ምሁር ይገልጸዋል። ኢትዮጵያ ለፀሐይ መውጫ ወገብ ላይ ስለምትገኝ ሕይወትን ለመደገፍ ምቹ ስለሆነች የፍጥረታት የሰውም ሕይወት እዚህ ስፍራ በጀመሩ አሳማኝ እንደሆነም ዲዮዶረስ ይተርካል። እዚህ ጋር የሚገርመው ደግሞ የዛሬ 2000 ዓመታት ገደማ በፊት ይህ የታሪክ ጸሐፊ የሚሰጠው የኢትዮጵያ የሰው ዘር መገኛነትን የተመለከተ ሳይንሳዊ ትንተና ነው። ከዚህ በተጨማሪም ዳዮዶረስ የዛሬ 2000 ዓመታት በፊት የነበሩ ኢትዮጵያውያን ለሕያው አምላክ አምልኮና መስዋዕት የሚያቀርቡ፣ ልዩ ልዩ ክብረ በዓላት የነበራቸው፣ የግብፃውያን ሙሉ በሙሉ ልማዶቻቸውና ጥበቦቻቸው ከኢትዮጵያውያኑ የተኮረጁ ለመሆናቸውም ገልጿል። የወቅቱ ኢትዮጵያውያን ከአባይ ወንዝ ድንበርና ከወቅቷ የኢትዮጵያ ዋና ከተማ ከአሁኗ የሰሜን ሱዳን ሜሮኢ ዙሪያ ብቻ አልነበረም የሰፈሩት። እስከ ሊቢያ ድረስ በምዕራብ አቅጣጫ፣ እስከ አረቢያ ምድሮች ድረስ በምስራቅ አቅጣጫም ሁሉ ሰፍረው ይገኙ እንደነበር ግሪካዊው የታሪክ ጸሐፊ ዳዮዶረስ ሲኪውለስ ከ2070 ዓመታት በፊት ስለ ሀገራችን ጽፏል። እኔም ይህንን ከአእምሮ ማዕዶቼ አንዱ አድርጌ ለእናንተ በማዕድ አቀረብኩላችሁ። አዘጋጅና አቅራቢ አብይ ይልማ።